የደቡብ ክልል ግብርና ቢሮ ከክልሉ ግብርና ትራንስፎርሜሽን ማዕከል ጋር በመተባበር በመኸር የተሸፈነውን የስንዴ ማሳ በኮምባይነር ማሽነሪ ማሰባሰብ በሚቻልበት ጉዳይ ዙሪያ ከባለድርሻ አካላት ጋር የምክክር መድረክ አካሂዷል። አርሶ አደሩ ሳይቸገር ምርቱን መሰብሰብ እንዲችል አገልግሎቱን የሚያቀርቡ አካላትን ለማስተሳሰር ያለመ መሆኑን ነው የደቡብ ግብርና ትራንስፎርሜሽን ማዕከል ዋና ዳይሬክተር አቶ ሙሉጌታ ፈጠነ የገለጹት። የግብርና ሜካናይዜሽንን ለማስፋፋት ክልሉ ጥረት እያደረገ መሆኑንም አብራርተዋል።
ትልቁ ዓላማ የመካናይዜሽን ላይ የክልሉ እንቅስቃሴ በአሁኑ ሰዓት እየተሻሻለ ነው ያለው፣ ግን በአፈጻጸም ላይ የሚታዩ ጉድለቶች አሉ። ስለዚህ እነዛ ጉድለቶች ተሻሽለው የተሻለ አርሶ አደሩም ይሁን ማሽን አቅራቢዎች ያኛውም የራሱን ትክክለኛውን ገቢ እንዲያገኝ፣ አርሶ አደሩም ደግሞ ትክክለኛውን service ሊያገኝ የሚችልበትን ሂደት ለመፍጠር ሁለቱን የማገናኘት ስራ ነው የምንሰራውና ለዛ ዓላማ ነው።
የክልሉ አርሶ አደሮች ከዚህ ቀደም ጊዜ፣ ገንዘብና ጉልበትን በሚያባክን ሁኔታ እህል የሚወቁበት አካሄድ መቀየር እንደሚገባ የገለጹት ዋና ዳይሬክተሩ የምርት ጥራትን በሚጨምር፣ የድህረ ምርት ብክነትን በሚያስወግድ መልኩ በኮምባይነር መሰብሰብ እንዲቻል እየተሰራ ነው ብለዋል። በኮምባይነር ማሽነሪ አቅርቦት ወቅትም ቴክኖሎጂው በሚያቀርቡ ማህበራትና በአርሶ አደሩ መካከል ደላላ ገብቶ የሚፈጥረው ያልተገባ እንቅስቃሴን ለማስወገድ በቅንጅት እየተሰራ ስለመሆኑም ዋና ዳይሬክተሩ አብራርተዋል።
የ service ሰጪውና አርሶ አደሩ ብቻ ሊገናኙ የሚችሉበትን፣ መሀል ላይ የመንግስት ኃላፊዎች፣ ጉዳዩን የሚመለከታቸው ሰዎች ብቻ፣ እነዚህ በሶስቱ አካላት ጉዳዩ ሊያልቅ የሚችልበትን ሂደት ለመፍጠር ነው። ስለዚህ በየአመቱ እየተሻሻለ ነው የመጣው። By the way ኮቴ እያለ እንትን የሚያስቸግረው በየወረዳው ያለ ገቢዎች ነው። ሌላው ደግሞ የደላላ ችግር ነው። ስለዚህ ሁለቱንም በዚህ ውይይት እንፈታለን ብለን እናስባለን።
የደቡብ ክልል ግብርና ቢሮ ምክትል ኃላፊና የግብአት አቅርቦትና ገጠር ፋይናንስ ዘርፍ ኃላፊው አቶ ማቴዎስ አንዮ ባለፈው ዓመት አርሶ አደሩ የስንዴ ሰብልን በእጅ አጨዳ ካሰባሰበው ውጪ 1 ሚሊዮን 500 ሺህ ኩንታል የስንዴ ምርት በኮምባይነር ተሰብስበዋል ብለዋል። በዘንድሮ መኸር ወቅት ግን ክልሉ 2 ሚሊዮን ኩንታል ምርት ለመሰብሰብ አቅዶ እየሰራ መሆኑን ጠቁመዋል።
የምናጭደው ያቀድነው ወደ ከ90 ሺህ ሄክታር በላይ ማሳ ላይ ነው። ይሄንን እንሸፍናለን። ይህም በምንሸፍንበት ጊዜ ከዛ ውስጥ ደግሞ 89 ሺው መሬት በክላስተር የለማ ስንዴ ነው። ከዚህ ነው ወደ 2 ሚሊዮን በላይ የሚሆን ምርት የምንሰበስበውና ይሄንን የመካናይዜሽኑ እንዲስፋፋ ሰው እያየ እየተማረ ግንዛቤ እየጨመረ ክህሎቱ እውቀቱ እየጨመረ እየሄደ ስለሆነ ማዘመን ስራው ከልማዳዊ አሰራር ከባህላዊ አሰራር አሰራሩን እያሻሻልን ስርዓቱ እየዘረጋን እየሄድን ስለሆነ እየጨመረ የመጣውን ይህን አጠናክረን በመቀጠል ሌሎቹም በዚህ ስርዓት ውስጥ እንዲገቡ የማድረግ ስራ ነው የምንሰራው ማለት ነው።
የዲጂግሮ ኢትዮጵያ ኩባንያ ስራ አስኪያጅ አቶ ማኦ ዮሐንስ ድርጅቱ ባዘጋጀው ሄሎ ትራክተር የተሰኘ የሞባይል መተግበሪያን በመጠቀም አርሶ አደሩን ከኮምባይነር ማሽነሪ አቅራቢ ማህበራት ጋር ለማቀናጀት እየተሰራ ነው ብለዋል። በደቡብ ክልል አራት ወኪሎች አሉን የሚሉት አቶ ማኦ በቀጣይ 6 ወራት ውስጥ የወኪሎች አሃዝ ወደ 400 እናሳድጋለን ያሉትም ስለ ሞባይል መተግበሪያው ጠቀሜታ ሲያስረዱም ቁጥሩ አነስተኛ የሆነው የሰብል መሰብሰቢያ ኮምባይነር ተደራሽነት ችግርን ይፈታል ብለዋል።
ትራክተሮች ቢኖሩም distribution ኣቸው ወይም በየአካባቢው ያለው የትራክተር መጠንና የሚታረሰው ማሳ ይለያያል። ትራክተሮችን አንደኛ ምን እንሰጣቸዋለን? የሚታረስ ማሳ እዚህ አካባቢ አለ፣ አሁን ወደዚህ migrate አድርጉ። ምክንያቱም አይሸፍኑትም። እዛ ጋ ያሉ ትራክተሮች ብቻ ይረሱ ከተባለ season ኑ ያልፋል። ትራክተርን ቀጥታ አሁን ለምሳሌ አርሶ አደር አንድ ትራክተር ቢፈልግ በስንት ደላላ መሀል እንደሚያልፍ ታውቁታላችሁ። ስለዚህ አሁን አካባቢያቸው ያለውን agent ማናገር ብቻ ነው።